በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት ይቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ ለዘአበሰ ለነ፣ ኢታብአነ ኦ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዛቲ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። መዝሙር 118 አሌፍ። በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግም የሚሄዱ ብፁዓን ናቸው። ምስክሩ የሚፈልጉ በፍጹም ልብም የሚሹት ብፁዓን ናቸው። ዓመፃ የሚያደርጉ ግን በመንገዱ አይሄዱም። ትእዛዝህንም እጅግ ይጠብቁ ዘንድ አንተ አዘዝህ። ሥርዓትህንም እጠብቅ ዘንድም የሚቀናስ ከሆነ መንገዴ ይቅና። ትእዛዝህንም ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህንም ፍርድ ስማር በቅን ልብም አመሰግንሃለሁ። ሥርዓትህንም እጠብቃለሁ፣ ለዘላለምም አትጣለኝ። ቤት። ጎልማሳ መንገዱ በምን ያቀናል? ቃልህንም በመጠበቅ ነው። በፍጹም ልቤ ፈለግኩህ፣ በትእዛዝህንም አትራቀኝ። አንተ እንዳልበድል ቃልህን በልቤ ሰወርሁ። አቤቱ አንተ ቡሩክ ነህ፣ ሥርዓትህንም አስተምረኝ። የአፍህንም ፍርድም ሁሉ በከንፈሬም ነገርኩህ። እንደ ብልጥግና ሁሉ የምስክርህንም መንገድ ደስ አለኝ። ትእዛዝህንም አሰላሰልሁ። መንገድህንም እፈልጋለሁ፣ ትእዛዞችህንም አነብባለሁ፣ ቃልህንም አልረሳም። ጋሜል። ሕያው እንድሆንም ቃልህንም እንድጠብቅ ለባሪያህ ስጠው። ዓይኖችህንም ክፈት፣ ከሕግህም ድንቅ ነገር አያለሁ። እኔ በምድር ስደተኛ ነኝ፣ ትእዛዝህንም ከኔ አትሰውር። ነፍሴ ሁልጊዜ ፍርድህንም እጅግ ናፈቀች። ትዕቢተኞችም ገሠጽካቸው፣ ከትእዛዝህንም የሚርቁ እርጉማን ናቸው። ትእዛዝህንም ፈልጌአለሁና ስድብንና ነውርም ከኔ አርቅ። አለቆችም ደግሞ ተቀምጠው እኔ አሙኝ፣ ባሪያህ ግን ፍርድህንም ያሰላስል ነበር። ምስክርህንም ትምህርቴ ነው፣ ሥርዓትህንም መካሬ ነው። ዳሌጥ። ሰውነቴ ወደ ምድርም ተጣበቀች፣ እንደ ቃልህም ሕያው አድርገኝ። መንገድህንና ምስክርህንም ነገርሁህ፣ ፍርድህንም አስተምረኝ። የእውነትህንም መንገድ እንዳስተውልም አድርገኝ፣ ታምራትህንም አሰላስላለሁ። ከሐዘንም የተነሳ ሰውነቴ አንቀላፋች፣ በቃልህም አጠንክረኝ። የዓመፃንም መንገድ ከኔ አርቅ፣ በሕግህም ይቅር በለኝ። የእውነትህን መንገድ መረጥሁ፣ ፍርድህንም አልረሳሁም። አቤቱ ምስክርህንም ተከተልሁ፣ አታሳፍረኝ። ልቤ ባሰፋኸው ጊዜ በትእዛዝህም መንገድ ሮጥሁ። ሄ። አቤቱ የእውነትህን መንገድ አስተምረኝ፣ ሁልጊዜ እፈልጋታለሁ። እንዳስተውልም አድርገኝ፣ ሕግህንም እፈልጋለሁ። በፍጹም ልቤ እጠብቀዋለሁ፣ እርሷን ወድጃለሁና። የትእዛዝህንም መንገድ ምራኝ፣ ልቤንም ወደ ምስክርህ መልስ፣ ወደ ቅሚያም አይሁን። ከንቱ ነገር እንዳያዩ ዓይኖቼንም መልስ፣ በመንገድህም ሕያው አድርገኝ። እንዲፈራህ ለባሪያህም በቃልህም የተናገርኸውንም አጽና። ፍርድህንም መልካም ነውና የተጠራጠርሁትንም ስድብ ከኔ አርቅ። እነሆ ትእዛዝህንም ናፈቅሁ፣ በጽድቅህም ሕያው አድርገኝ። ዋው። አቤቱ ምሕረትህንም ይምጣልኝ፣ አቤቱ ማዳንህም እንደ ቃልህ ነው። በቃልህም ታምኛለሁና ለሚሰድቡኝም በነገር እመልስላቸዋለሁ። በፍርድህም ታምኛለሁና የእውነትህም ቃል ካፌ ፈጽመህም አታርቅ። ለዘላለምም ዓለምም ሁልጊዜ ሕግህንም እጠብቃለሁ፣ ትእዛዝህንም ፈልጌአለሁና። አስፍቼ እሄዳለሁ፣ በነገሥታት ፊትም ምስክርህንም እናገራለሁ፣ አላፍርምም። እጅግም የወደድኋቸውን ትእዛዝህን እናገራለሁ። እጆቼንም ወደ ወደድኋቸው ወደ ትእዛዛትህንም አነሳለሁ፣ ፍርድህንም አሰላስላለሁ። ዛይ። ለባሪያህም ተስፋ ያስደረግኸውም ቃልም አስብ፣ ቃልህ ሕያው አድርጎኛልና። ይህቺ በመከራዬ ደስ አሰኘችኝ፣ ትዕቢተኞችም እጅግ ዐመፁ። እኔ ግን ከሕግህም አልራቅሁም። ከጥንት የነበረውና ፍርድህም አስብ። አቤቱ ደስ አለኝ፣ ሕግህንም ከተዉ ኃጥአንም የተነሳ ሐዘን ያዘኝ። በእንግድነቴ ሀገር ፍርድህንም መዝሙር ሆነኝ። አቤቱ በሌሊትም ስምህንም አሰብሁ። ሕግህንም ጠበቅሁ፣ ትእዛዝህንም ፈልጌአለሁና ይህች ሆነችልኝ። ሔት። እግዚአብሔር ክፍሌ ነው፣ ሕግንም ጠብቁ አልሁ። አቤቱ በፍጹም ልቤ ወደ ፊትህም ለመንሁ፣ እንደ ቃልህም ይቅር በለኝ። ስለ መንገዶችህም አስብ፣ እግሬንም ወደ ምስክርህም መለስሁ። ትእዛዝህንም ለመጠበቅ ጨከንኩ፣ አልተጠራጠርሁምም። የኃጥአንም ገመዶችም ተተበተቡብኝ፣ ሕግህ ግን አልረሳሁም። ስለ ጽድቅህም ፍርድ አመሰግንህ ዘንድ በእኩለ ሌሊት እነሣለሁ። እኔም ለሚፈሩህም ሁሉ ትእዛዝህንም ለሚጠብቁ ባልንጀራ ነኝ። አቤቱ ይቅርታህም በምድር ሁሉ ሞላች፣ ሥርዓትህንም አስተምረኝ። ጤት። አቤቱ እንደ ቃልህም ለባሪያህ መልካምም አደረግህ። በትእዛዛትህም ታምኛለሁና መልካምም ምክርም ጥበብንም አስተምረኝ። እኔ ሳልጨነቅ ተጸጸትሁ፣ ስለዚህ ቃልህንም ጠበቅሁ። አቤቱ አንተ ቸር ነህ፣ በቸርነትህም ፍርድህንም አስተምረኝ። የትዕቢተኞችም ዓመፃ በላዬ በዛ፣ እኔ ግን በፍጹም ልቤ ትእዛዝህንም እፈልጋለሁ። ልባቸውም እንደ ወተትም ረጋ፣ እኔ ግን ሕግህንም አነብባለሁ። ፍርድህንም አውቅ ዘንድ ያስጨነቅኸኝም መልካም ሆነልኝ። ከአእላፋት ወርቅም ብርም ይልቅ የአፍህ ሕግ ይሻለኛል። ዮድ። ዮድ። እጆችህ ሠሩኝ አበጃጁኝ፣ እንዳስተውልም አድርገኝ፣ ትእዛዝህንም እማራለሁ። በቃልህም ታምኛለሁና የሚፈሩህም እኔንም አይተው ደስ ይላቸዋል። አቤቱ ፍርድህም ጽድቅህንም እንደሆነችም በሚገባም እንዳስጨነቅኸኝም አወቅሁ። ምሕረትህም ለደስታዬ ይሁነኝ፣ እንደ ቃልህም ለባሪያህም ይሁነው። ሕግህ ትምህርቴ ነውና ቸርነትም ይምጣልኝ፣ በሕይወትም ልኑር። ትዕቢተኞችም ዓመፃንም መክረውብኛልና ይፈሩ። እኔ ግን ትእዛዝህንም አሰላስላለሁ። የሚፈሩህና ምስክሮችህንም የሚያውቁ ወደ እኔ ይመለሱ። እንዳላፍርም ልቤ በፍርድህም ንጹሕ ይሁን። ካፍ። ነፍሴ ወደ ማዳንህም አለፈች፣ በቃልህም ታመንሁ። መቼ ታጽናናኛለህ እያልኩም ዓይኖቼ ትድግናህንም በመጠበቅም ፈዘዙ። በውርጭም እንዳለ ረዋት ሆኛለሁና ፍርድህንም ግን አልረሳሁም። የባሪያህም ዘመኖች ምን ያህል ናቸው? የሚያሳድዱኝስ ላይ መቼ ትፈርድልኛለህ? ኃጥአን ዋዛ ፈዛዛንም ነገሩኝ። አቤቱ እንደ ሕግህ ግን አይደለም። ትእዛዝህን ሁሉ እውነት ናቸው። ዓመፃም አሳድደውኛልና እርዳኝ። ከምድርም ሊያጠፉኝም ጥቂት ቀርቷቸው ነበር። እኔ ግን ትእዛዝህንም አልተውሁም። እንደ ምሕረትህም ሕያው አድርገኝ፣ የአፍህንም ምስክር እጠብቃለሁ። ላሜድ። አቤቱ ቃልህ በሰማይ ለዘላለም ይኖራል፣ እውነትህም ለልጅ ልጅ ናት። ምድርንም መሰረትሃት፣ እርሷንም ትኖራለች። ሁሉ ገዝተሃልና ቀኑ በትእዛዝህ ይኖራል። ሕግህንም ትምህርቴ ባይሆን ቀድሞ በጉስቁልናዬም በጠፋሁ ነበር። በእርሱ ሕያው አድርጎኛልና ፍርድህንም ለዘላለም አልረሳም። እኔ ያንተ ነኝ፣ ፍርድህንም ፈልጌአለሁና አድነኝ። ኃጥአን ያጠፉኝ ዘንድም ጠበቁ፣ ምስክርህንም አስተውያለሁና። የሥራውንም ሁሉ ፍጻሜ አየሁ፣ ትእዛዝህ ግን እጅግ ሰፊ ነው። ሜም። አቤቱ ሕግህንም እንደምንም እጅግ ወደድሁ። ቀኑ ሁሉ እርሱ ትምህርቴ ነው፣ ለዘላለም ለእኔ ነውና። ትእዛዝህንም ከጠላቶቼ ይልቅም አስተዋይ አደረገኝ። ትእዛዝህንም ትምህርቴ ነውና ካስተማሩኝም ሁሉ ይልቅም አስተውያለሁ። ትእዛዝህን ፈልጌያለሁና ከሽማግሌዎችም ይልቅም አስተዋልሁ። ቃልህንም እጠብቅ ዘንድም ከክፉ መንገድም ሁሉ እግሬንም ከለከልሁ። አንተ አስተምረኸኛልና ከፍርድህንም አልራቅሁም። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅም ለአፌ ጣፈጠኝ። ከትእዛዝህ የተነሳ አስተዋልሁ፣ ስለዚህም የዓመፅ መንገድም ጠላሁ። ኑን። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። የጽድቅህንም ፍርድም እጠብቅ ዘንድ ማልሁ አጸናሁም። እጅግም መከራ ተቀበልሁ። አቤቱ እንደ ቃልህም ሕያው አድርገኝ። አቤቱ ካፌ የሚወጣውንም ቃል ውደድ፣ ፍርድህንም አስተምረኝ። ነፍሴ ሁልጊዜ በእጅህ ውስጥ ናት፣ ሕግህ ግን አልረሳሁም። ኃጥአን ወጥመድ ዘረጉብኝ፣ ከትእዛዝህ ግን አልረሳሁም። የልቤ ደስታ ነውና ምስክርህን ለዘላለም ወረስሁ። ለዘላለምም ያለ ነቀፋም ትእዛዝህንም አደርግ ዘንድም ልቤ መለስሁ። ሳምኬት። ዓመፀኞችም ጠላሁ፣ ሕግህንም ግን ወደድሁ። አንተ ረዳቴና መጠጊያዬ ነህ፣ በቃልህም ተማመንሁ። እናንተ ዓመፀኞች ከኔ ራቁ፣ የአምላኬንም ትእዛዝ ልፈልግ። እንደ ቃልህ ተቀበለኝ፣ ሕያውም ሆኛለሁና ከተስፋዬንም አታሳፍረኝ። እርዳኝም አድነኝም፣ ሁልጊዜም ፍርድህንም አነበብሁ። ምኞታቸውም ዓመፃ ነውና ከሥርዓትህም የሚርቁ ሁሉ አጎሰቆልሃቸው። የምድር ኃጥአን ሁሉ ወንጀለኞች ናቸው፣ ስለዚህ ምስክርህን ወደድሁ። መፈራትህንም በሥጋዬ ውስጥም አስማማ፣ ከፍርድህም የተነሳ ፈርቻለሁና። ኤ ፍርድህ ፍርድንና ጽድቅንም ሰራህ፣ ለሚያስጨንቁኝም አሳልፈህም አትስጠኝ። ባሪያህንም በመልካም ጠብቀው፣ ትዕቢተኞችንም አይጋፉኝ። ዓይኖቼ ለማዳን ለጽድቅህንም ቃል ፈዘዙ። ለባሪያህም እንደ ምሕረትም አድርግ፣ ፍርድህንም አስተምረኝ። እኔ ባሪያህ ነኝና እንዳስተውል አድርገኝ። ምስክርህም አውቃለሁ። ለእግዚአብሔርም የሥራ ጊዜ አለው፣ ሕግህንም ሻሩ። ስለዚህም ከወርቅና ከዕንቁ ይልቅም ከትእዛዝህ ወደድኩ። ስለዚህም ወደ ትእዛዝህ ሁሉ አቀናሁ። የዓመፃንም መንገድ ሁሉ ጠላሁ። ፌ ምስክርህም ድንቅ ነው። ስለዚህ ነፍሴ ፈለገችው። የቃልህም ነገር ያበራል፣ ሕፃናትንም አስተዋዮችም ያደርጋል። አፌ ከፈትሁት፣ ልቡናዬንም አሰፋሁ፣ ትእዛዝህንም ወድጃለሁና። ስምህንም ለሚወዱ እንደምታደርገው ፍርድም ወደ እኔ ተመልከት። ይቅርም በለኝ፣ መንገዴንና አካሄዴንም እንደ ቃልም አቅና። ኃጢአትም ሁሉ ድል አይንሳኝ፣ ከሰው ቅሚያ አድነኝ። ትእዛዝህንም እጠብቃለሁ። በባሪያህ ላይም ፊትህንም አብራ፣ ፍርድህንም አስተምረኝ። ሕግህንም አልጠበቅሁምና የውሃ ፈሳሽ ከዓይኖቼ ፈሰሰ። ጻዴ አቤቱ አንተ ጻድቅ ነህ፣ ፍርድህንም ቅን ነው። ምስክርህንም በጽድቅ አዘዝህ፣ እጅግም ቅን ነው። ጠላቶቼ ትእዛዝህንም ረስተዋልና የቤትህም ቅናት አቀለጠኝ። ቃልህም እጅግ የጋለ ነው፣ ባሪያህ ግን ወደደው። እኔ ታናሽና የተናቅሁ ነኝ፣ ሕግህ ግን አልረሳሁም። ጽድቅህንም የዘላለም ጽድቅ ነው፣ ቃልህም የታመነ ነው። መከራና ችግር አገኙኝ፣ ትእዛዝህም ግን ትምህርቴ ነው። ምስክርህም ለዘላለም እውነት ነው፣ እንዳስተውልም አድርገኝ፣ በሕይወትም አኑረኝ። ቆፍ በፍጹም ልቤ ጮኽሁ፣ አቤቱ ስማኝ። ፍርድህንም ፈለግሁ፣ ወደ አንተም ጮኽሁ፣ ስማኝ አድነኝም። ምስክርህም ልጠብቅ ወደ ተራሮችም ደረስሁ፣ ጮኽሁም፣ ቃልህንም ተስፋ አድርጌአለሁና። ዓይኖቼ ለመማለድም ደረሱ፣ ቃልህንም እናገር ዘንድም። አቤቱ እንደ ይቅርታህም ቃሌ ስማኝ፣ እንደ ፍርድህም ሕያው አድርገኝ። በአመፃ የከበቡኝም ቀረቡ፣ ከሕግህ ግን ራቁ። አቤቱ አንተ ቅርብ ነህ፣ መንገዶችህም ሁሉ የቀኑ ናቸው። ለዘላለም እንደ መሰረትሃቸው ከቀድሞ ጀምሮ ምስክሮችህም አወቅሁ። ሬስ ሕግህንም አልረሳሁምና ችግሬንም ተመልከት አድነኝም። ፍርዴ ፍረድልኝ አድነኝም፣ ስለ ቃልህም ሕያው አድርገኝ። ሕይወት ከኃጥአን የራቀ ነው፣ ፍርድህንም አልፈለጉምና። አቤቱ ይቅርታህም እጅግ የበዛ ነው፣ እንደ ፍርድህም ሕያው አድርገኝ። የከበቡኝና ያስጨነቁኝም ብዙዎች ናቸው፣ ከምስክርህም ግን ፈቀቅ አላልሁም። ቃልህንም አልጠበቁምና ሰነፎችም አይቼ አዘንሁ። ትእዛዝህንም እንደ ወደድሁም ተመልከት። አቤቱ በይቅርታ ሕያው አድርገኝ። የቃልህ መጀመሪያ እውነት ነው፣ ፍርድህንም ሁሉ ለዘላለም እውነት ነው። ሳን አለቆች በከንቱ አሳደዱኝ፣ ከቃልህ የተነሳ ግን ልቤ ደነገጠብኝ። ብዙ ምርኮ እንዳገኘ በቃልህም ደስ አለኝ። አመፃንም ጠላሁ ተጸየፍሁም፣ ሕግህ ግን ወደድሁ። ስለ እውነትም ፍርድም 7 ጊዜ በቀን አመሰግንሃለሁ። ስምህንም ለሚወድዱ ሁሉ ሰላም ነው፣ እንቅፋትንም የለባቸውም። አቤቱ ማዳንም ተስፋ አደረግሁ፣ ትእዛዝህንም ጠበቅሁ። ነፍሴም ምስክርህን ጠበቀች፣ እጅግም ወደደችው። አቤቱ መንገዶች ሁሉ በፊትህ ናቸውና ትእዛዝህንም ምስክርህንም ጠበቅሁ። ታው አቤቱ ልመናዬ ወደ አንተ ትቅረብ፣ እንደ ቃልህም አስተዋይ አድርገኝ። አቤቱ ምልጃዬንም ወደፊትም ትድረስ፣ እንደ ቃልም አድነኝ። ፍርድህንም አስተምረኸኛልና ከንፈሮችም ምስጋናህንም ይናገራሉ። ትእዛዝህንም ሁሉ ጽድቅ ናቸውና። አንደበቴ ቃልህም ተናገረ፣ ትእዛዝህንም ወድጃለሁና። ቀኝህም የሚያድነኝም ይሁን። አቤቱ ማዳንም ናፈቅሁ፣ ሕግህንም ትምህርቴ ነው። ነፍሴ ትኑርልኝ ላመስግንህም፣ ፍርድህንም ይርዳኝ። እንደ ጠፋ በግም ተዘናጋሁ፣ ትእዛዝህንም አልረሳሁምና ባሪያህንም ፈልገው። መዝሙር 119። አቤቱ በተጨነቅሁ ጊዜ ወደ አንተ ጮኽሁ፣ ሰማኸኝም። ከዓመፀኞች ከንፈር ከሸንጋይም አንደበትም አቤቱ ነፍሴንም አድናት። ስለ ሽንገላ አንደበትም ምንም ይሰጡሃል? ምንስ ይጨምሩልሃል? እንደ በረሃ ቋያ የኃይል ፍላጻዎችም እየተሳሉ ናቸው። መኖሪያዬ የራቀ እኔ ወዮልኝ። በዘላን ድንኳኖችም አደርሁ፣ ሰላምንም ከሚጠሉ ጋርም ነፍሴንም ብዙ ጊዜ ታገሰች። እኔ ሰላማዊ ስሆን በተናገርኋቸው ጊዜ በከንቱ ይጠሉኛል። መዝሙር 120። የማረግ መዝሙር። ዓይኖቼን ወደ ተራሮች አነሳሁ፣ ረድኤቴ ከወዴት ይምጣ? ረድኤቴ ሰማይና ምድር ከፈጠረ ከእግዚአብሔር ዘንድ ነው። ለእግሮችህ ሁከትም አይሰጣቸውም፣ የሚጠብቅህም አይተኛም። እነሆ እስራኤል የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅህ፣ እግዚአብሔርም በቀኝ እጁንም ይዘርጋልህ። ፀሐይንም በቀንም አያቃጥልህ፣ ጨረቃንም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅህ። እግዚአብሔር ነፍስንም ይጠብቃት ከዛሬ ጀምሮ እስከ ዘላለም። እግዚአብሔር መውጣትህንና መግባትህንም ይጠብቅ። መዝሙር 121። የዳዊት የማዕረግ መዝሙር። ወደ እግዚአብሔር ቤት እንሂድ ስላሉኝ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባዮችም ቆሙ። ኢየሩሳሌም እንደ ከተማ የታነጸች ናት። እንደ እሷ ያሉ በአንድነትም ከእርሷ ጋር ናቸው። አቤቱ ለስምህ ይገዙ ዘንድም ለእስራኤል ምስክር የሚሆኑ የእግዚአብሔር ወገኖች አሕዛብ ወደዚያ ይወጣሉና ለመፍረድም ዙፋኖቻቸውን በዚያ አስቀምጠዋልና። የዳዊትን ቤትም ዙፋኖች የኢየሩሳሌም ደህንነቷንም ተናገሩ። ስምህንም ለሚወዱ ደስታቸው ነው። በኃይልህም ሰላም ይሁን፣ በክብርህም ቦታ ደስታ አለ። ስለ ወንድሞቼና ስለ ባልንጀሮቼ ስለ አንቺም ሰላምንም ይናገራሉ። ስለ አምላኬ ስለ እግዚአብሔር ቤትም ደህንነት ፈለጉ። መዝሙር 122 የማዕረግ መዝሙር። በሰማይ የምትኖር ሆይ ዓይኖቻችንን ወደ አንተ አነሳን። እነሆ የባሪያዎች ዓይኖችም ወደ ጌቶቻቸው እጅ እንደሆነ የባሪያይቱም ዓይንም ወደ እመቤቷ እጅም እንደሆነ እንዲሁም ይቅር እስከሚለንም ድረስም ዓይኖቻችን ወደ አምላካችን ወደ እግዚአብሔር ናቸው። ማረን አቤቱ ማረን፣ ስድብንም እጅግ ጠግበናልና። የባለጠጎችም ስድብንም የትዕቢተኞችንም ውርደትም ነፍሳችንን እጅግ ጠገበች። መዝሙር 123 የዳዊት የማዕረግ መዝሙር። እግዚአብሔር ከኛ ጋር ባይሆን፣ እስራኤልም እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን፣ ሰዎችም በእኛ ላይ በተነሱ ጊዜ፣ የአመፃንም ቁጣቸው በላያችን ባነሱ ጊዜ፣ ሕያዋን ሳለን በዋጡን ነበር ብዬ በተጠራጠርሁ ነበር። በውሃ ባሰጠሙን ነበር ብዬ በተጠራጠርሁ ነበር። ነፍሳችንንም ከጎርፍም አመለጠች፣ ነፍሳችንንም ከክርክርም ውሃ አመለጠች። ወደ ከባቢ ወጥመዳቸውንም ያላገባን እግዚአብሔርም ይመስገን። ሰውነታችንንም ግን እንደ ወፍም ከዳጠኝም ወጥመድም አመለጠች። ወጥመድ ተሰበረ፣ እኛ ግን ዳንን። ረድኤታችን ሰማይና ምድር በፈጠረ በእግዚአብሔር ስም ነው። መዝሙር 124 የማዕረግ መዝሙር። እግዚአብሔር የታመኑ እንደ ጽዮንም ተራራ ናቸው። በኢየሩሳሌምም የሚኖሩ ለዘላለም አይታወክም። ተራሮችም ይከቧታል። ከዛሬ ጀምሮ ለዘላለም እግዚአብሔር ሕዝቡንም ይመግባል። ጻድቃን እጃቸውንም በአመፃ ጻድቃን እጃቸውን በአመፃ እንዳይዘረጉ እግዚአብሔርም የኃጥአንን በትር በጻድቃን ዕጣ ላይም አይተውምና። አቤቱ ለቸሮችም ልባቸውም ለቀና መልካምንም አድርግ። ወደ ጠማማነትም የሚመለሱት ግን አመፃንም ከሚሰሩት ጋርም እግዚአብሔርም ይወስዳቸዋል። ሰላም በእስራኤል ላይ ይሁን። መዝሙር 125 የማዕረግ መዝሙር። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግም ደስተኞች ሆንን። በዚያችም ጊዜ አፋችንን ደስታ ሞላ፣ አንደበታችንንም ሐሴት አደረገ። በዚያ ጊዜ አሕዛብ እግዚአብሔርም ታላቅ ነገር አደረገላቸው አሉ። ደስተኞችም ሆንን። አቤቱ በአዜብም እንዳሉ ፈሳሾችም ምርኮአችንንም መልሱ። በለቅሶ የሚዘሩ በደስታ ይሰበስባሉ። በሄዱ ጊዜ ዘራቸውም ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። መዝሙር 126 የማዕረግ መዝሙር። እግዚአብሔር ቤትን ካልሰራ ቤትን የሚሰሩ በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ የሚጠብቁ በከንቱ ይተጋሉ። በማለዳ መገስገሳቸውንም ከንቱ ነው። ለወዳጆቹም እንቅልፍንም በሰጠ ጊዜ እናንተ የመከራንም እንጀራ የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። በኃይል እጅግም እንዳሉ ፍላጻዎችም የተጣሉ ሰዎችም ልጆችም እንዲሁ ናቸው። ከእነርሱ ዘንድ ምኞቱንም የሚፈጽም ሰው ብፁዕ ነው። ጠላቶቹንም በአደባባይ በተናገረ ጊዜ እርሱ አያፍርም። መዝሙር 127 የማዕረግ መዝሙር። እግዚአብሔር የሚፈሩት ሁሉ በመንገዶቹም የሚሄዱ ብፁዓን ናቸው። የድካምህንም ፍሬ ትመገባለህ፣ ብፁዕ ነህ፣ መልካምም ይሆንልሃል። ሚስትህም በቤትህም እልፍኝም ውስጥም እንደ የሚያፈራ ወይንም ትሆናለች። ልጆችም በማዕድም ዙሪያ እንዳለ አዲስም የወይን ተክል ይሆናል። እነሆ እግዚአብሔር የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮንን ይባርክህ። በሕይወትህም ዘመን ሁሉ የኢየሩሳሌምንም መልካምነትም ታያለህ፣ የልጆችህም ልጆችም ታያለህ። በእስራኤል ላይም ሰላም ይሁን። መዝሙር 128 የማዕረግ መዝሙር። እስራኤል እንዲህ ይበል፣ ከትንሽነቴ ጀምሮ ሁልጊዜ ተሰለፉብኝ፣ ከትንሽነቴ ጀምሮ ሁልጊዜም ተሰለፉብኝ፣ ነገር ግንም አልቻሉኝም። ኃጥአንም በጀርባዬ ላይ መቱኝ፣ ኃጢአታቸውንም አበዟት። እግዚአብሔር ጻድቅ ነው፣ የኃጥአንንም አንገታቸውም ቆረጠ። ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ። በሰገነት ላይ እንዳለ እንደ በቀለ ሳርንም ሳይነቀልም እንደሚደርቅም ለሚያጭደው እጁንም ነዶቹ ለሚሰበስበውም እቅፉንም እንደማይሞላ ይሁኑ። በመንገድም የሚያልፍም የእግዚአብሔር በረከት በእናንተ ላይ ይሁን፣ በእግዚአብሔር ስም እንመርቃችኋለን አይበሉ። መዝሙር 129 የማዕረግ መዝሙር። አቤቱ አንተ ከጥልቁ ጠራሁህ፣ አቤቱ ቃሌ ስማኝ፣ ጆሮህንም የልመናዬ ቃል የሚያደምጥ ይሁን። አቤቱ ኃጢአትንስ ብትጠባበቅ አቤቱ ማን ይቆማል? ይቅርታ ካንተ ዘንድ ነውና። አቤቱ ስለ ስምህ ተስፋ አደረግኩ። ነፍሴ በሕግ ታገሰች፣ ከማለዳ ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች። ከማለዳ ሰዓት ጀምሮ እስራኤል በእግዚአብሔር ታመነ። ከእግዚአብሔር ዘንድ ይቅርታ በእርሱ ዘንድም ብዙ ማዳን አለና፣ እርሱም እስራኤል ከኃጢአቱ ሁሉ ያድነዋል። መዝሙር 130 የዳዊት የማዕረግ መዝሙር። አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ። ከትልልቆች ጋርም ከእኔም ይልቅም ከሚመክሩ ጋርም አልሄድሁም። ራሴ አዋረድኩ እንጂ ለነፍሴ ዋጋዋንም ትሰጣት ዘንድም የእናቱንም ጡት እንዳስጣሉትም በቃሌ ጮኽሁ። ከዛሬ ጀምሮ እስከ ዘላለም እስራኤል በእግዚአብሔር ይታመናል። መዝሙር 131 የማዕረግ መዝሙር። አቤቱ ዳዊትንም ገርነቱንም ሁሉ አስብ። ለእግዚአብሔርም እንደማለ ለያዕቆብም አምላክ እንደተሳለ ወደ ቤቱም ድንኳንም አልገባም፣ ወደ መኝታውም አልጋም አልወጣም። ለዓይኖቼም መኝታ ለቅንድቦቼም እንቅልፍንም ለጉንጮቼንም እረፍትንም አልሰጥም። የእግዚአብሔር ቦታ የያዕቆብም አምላክም ማደሪያ እስካገኝም ድረስም ብዬ እንደተሳለ አስብ። እነሆ በኤፍራታ ሰማነው፣ ዛፍም በበዛበት ቦታ አገኘነው። እንግዲህ ወደ እግዚአብሔር ማደሪያዎቹም እንገባለን፣ የጌታችንም እግሮቹ በሚቆሙበት ቦታ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ካህናትህም ጽድቅም ይለብሳሉ፣ ጻድቃንህም ደስ ይላቸዋል። ስለ ባሪያህም ስለ ዳዊትም ቀብተህም ካነገስከው ፊትም አትመልስ። እግዚአብሔር ለዳዊት እንዲህ ሲል በእውነት ማለ አይጸጸትም። ከሆድህም ፍሬ በዙፋንህም ላይ አስቀምጥሃለሁና ልጆችህንም ኪዳኔንም ይህንንም የማስተምራቸውን ምስክሬን ቢጠብቁ ልጆቻቸውንም በዙፋንህም ላይም ለዘላለም ይቀመጣሉ። እግዚአብሔር ጽዮንን መርጧታልና ማደሪያውንም ትሆን ዘንድም ወድዶአታልና። ይህቺ ለዘላለም ማረፊያዬ ናት፣ መርጫታለሁና በዚህችም አድራለሁ። ባልቴቶችዋንም እጅግ እባርካቸዋለሁ፣ ድሆቿንም እህልንም አጠግባቸዋለሁ፣ ካህናቷንም ደህንነትንም አለብሳቸዋለሁ፣ ጻድቃኖቿንም እጅግም ደስ ይላቸዋል። በዚያ ለዳዊትም ቀንድንም አበቅላለሁ፣ ቀብቼ ላነገስሁትንም መብራትንም አዘጋጃለሁ፣ ጠላቶቹንም እፍረትንም አለብሳቸዋለሁ፣ በእርሱ ቅድስናዬም ያፈራል። መዝሙር 132 የማዕረግ መዝሙር። ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራሱ ጀምሮ እስከ ጢሙ በልብሱ መደረቢያ ላይም እስከሚወርደው እስከ አሮንም ጢምም ድረስም እንደሚፈልስም ሽቶ ነው። በጽዮን ተራሮችም እንደሚወርዱ እንደ አርሞንኤምም ጠልም ነው። በዚያ እግዚአብሔር በረከቱ ሕይወትንም ከዛሬ ጀምሮ ለዘላለም አዟልና። ይቅርታ፣ ሕይወትንም ከዛሬ ጀምሮ ለዘላለም አዟልና። መዝሙር 133 የማዕረግ መዝሙር። በእግዚአብሔር ቤት በአምላካችን ቤትም አደባባዮችም የምትቆሙ እናንተ የእግዚአብሔር ባሪያዎች ሁላችሁ እነሆ እግዚአብሔር አመስግኑ። በሌሊትም በቤተ መቅደሱም እጆቻችሁን አንሱ፣ እግዚአብሔርም አመስግኑት። ሰማይንና ምድርንም የሰራ እግዚአብሔር ከጽዮን ይባርክህ። መዝሙር 134 ሃሌሉያ። የእግዚአብሔር ስም አመስግኑት፣ እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤቱ ውስጥም በአምላካችን ቤት አደባባይ የምትቆሙ እግዚአብሔር ቸር ነውና እግዚአብሔር አመስግኑ፣ ለስሙም ዘምሩ፣ መልካም ነውና። እግዚአብሔር ያዕቆብንም ለራሱ እስራኤልም ርስቱንም እንዲሆንም መርጧልና።
እግዚአብሔርም ታላቅ እንደሆነ አምላካችንም ከአማልክት ሁሉ እንዲበልጥም አውቃለሁና። በሰማይና በምድር በባህርና በጥልቆችም ሁሉ እግዚአብሔር የወደደው ሁሉ አደረገ። ከምድር ዳርቻ ደመናትንም ያመጣል፣ ለዝናብም ጊዜ መብረቅንም አደረገ። ነፋሳትንም ከመዛግብቱንም ያወጣል። የግብጽ በኩር ልጆች ሁሉ ከሰው ልጆችም እስከ እንስሳ ድረስም ገደለ። ግብጽ ሆይ በመካከልሽም በፈርዖንና በባሪያዎቹ ሁሉ ላይም ታምራትና ድንቅም ሰደደ። ብዙ አሕዛብም መታ፣ ብርቱዎችንም ነገስታትም ገደለ። የአሞራውያንን ንጉሥ ሴዎንን፣ የባሳንን ንጉሥ ዐግን፣ የከነዓንን ነገስታት ሁሉ ገደለ። ርስት ምድራቸውም ለአሕዛብ ለእስራኤልም ርስት አድርጎ ሰጠ። አቤቱ ስምህ ለዘላለም ነው፣ መታሰቢያህንም ለልጅ ልጅ ነው። እግዚአብሔር ለሕዝቡ ይፈርዳልና ባሪያዎቹንም ያጽናናልና። የአሕዛብ ጣዖታት የብር የወርቅ የሰው እጅ ሥራ ናቸው። አፍ አላቸው ግን አይናገሩም፣ ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫ አላቸው ግን አያሸቱም፣ እጅ አላቸው ግን አይዳስሱም፣ እግር አላቸው ግን አይሄዱም፣ በጉሮሯቸው አይናገሩም፣ እስትንፋስ ባፋቸው የለም። የሚሰሯቸው ሁሉ የሚታመኑባቸው ሁሉ እንደነርሱ ይሁኑ። የእስራኤል ወገኖች ሆይ እግዚአብሔር አመስግኑት። የአሮን ወገኖች ሆይ እግዚአብሔር አመስግኑት። የሌዊ ወገኖች ሆይ እግዚአብሔር አመስግኑት። እግዚአብሔር የምትፈሩ ሆይ እግዚአብሔር አመስግኑ። በኢየሩሳሌም የሚያድር እግዚአብሔር በጽዮን የተመሰገነ ነው። መዝሙር 135። ሃሌሉያ። እግዚአብሔር አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። የአማልክት አምላክ አመስግኑት፣ ምሕረቱ ለዘላለም ነውና። የጌቶች ጌታ አመስግኑት፣ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላላቅ ታምራት ያደረገ ምሕረቱ ለዘላለም ነውና። ሰማያትን በጥበቡ የሠራ ምሕረቱ ለዘላለም ነውና። ምድርን በውኃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናት የሠራ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብት ሌሊትን ያስገዛላቸው ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የመታ ምሕረቱ ለዘላለም ነውና። እስራኤል ከመካከላቸው ያወጣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋች ክንድ ምሕረቱ ለዘላለም ነውና። የኤርትራ ባህርን ፈጽሞ የከፈለ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና። ፈርዖንና ሰራዊቱ በኤርትራ ባህር የጣለ ምሕረቱ ለዘላለም ነውና። ሕዝቡንም በምድረ በዳ የመራ ምሕረቱ ለዘላለም ነውና። ከአለት ውሃ ያፈለቀ ምሕረቱ ለዘላለም ነውና። ታላላቅ ነገስታትን የገደለ ምሕረቱ ለዘላለም ነውና። ጽኑዓንንም ነገስታት የገደለ ምሕረቱ ለዘላለም ነውና። የአሞራውያን ንጉሥ ሴዎንን ምሕረቱ ለዘላለም ነውና። የባሳንን ንጉሥ ዐግን ምሕረቱ ለዘላለም ነውና። ርስት ምድራቸውን ምሕረቱ ለዘላለም ነውና። ለባሪያው ለእስራኤል ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና። እግዚአብሔር እኛንን በማዋረዳችን አስቦናልና ምሕረቱ ለዘላለም ነውና። ከጠላቶቻችን እጅ አድኖናልና ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብ የሚሰጥ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና። መዝሙር 136። በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን። በአኻያ ዛፎች ላይም በበገናዎችም ሰቀልን። የማረኩንንም በዚያ የዝማሬ ቃልም ጠይቀውናልና የወሰዱንንም የጽዮንን ዝማሬ ዘመሩልን አሉን። የእግዚአብሔር ዝማሬ በባዕድ ምድርም እንዴትም እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽም ምላሴ በጉሮሮዬ ይጣበቅ። ከደስታዬ ሁሉ በላይም ኢየሩሳሌምን ባልወደድሁ። አቤቱ በኢየሩሳሌም ቀን እስከ መሰረቷ ድረስም አፍርሱ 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 ያሏትንም የኤዶምን ልጆች አስብ። አንቺ ወራዳ የባቢሎን ልጅ ሆይ ስለተበቀልሽን የሚበቀልሽን ብፁዕ ነው። ሕፃናቶችሽንም ይዞ በዓለት ላይም የሚፈጠፍጣቸው ብፁዕ ነው። መዝሙር 137። የሐጌና የዘካርያስ የዳዊት መዝሙር። አቤቱ በፍጹም ልቤ አመሰግንሃለሁ፣ የአፌ ነገርም ሁሉ ሰምተኸኛልና። በመላእክትም ፊትም እዘምርልሃለሁ፣ በቤተ መቅደስም እሰግድልሃለሁ። ስለ ምሕረትና ስለ እውነትም ስምህንም አመሰግናለሁ። በሁሉ ላይም ቅዱስ ስምህንም ከፍ ከፍ አደርግልሃለሁ። በጠራሁህ ቀንም በፍጥነት አድምጠኝ። ነፍሴንም በኃይልህም በብዙ አጸናሃት። አቤቱ የምድር ነገሥታት ሁሉ ያመሰግኑሃል፣ የአፍህንም ቃል ሁሉ ሰምተዋልና። በእግዚአብሔር ምስጋና ይዘምራሉ። የእግዚአብሔር ክብር ታላቅ ነውና፣ እግዚአብሔር ከፍ ያለ ነውና፣ የተዋረዱትንም ይመለከታልና፣ ትዕቢተኛውንም ከሩቅ ያውቀዋልና። በመከራ መካከልም እንኳን ብሄድም አንተ ታድነኛለህ። በጠላቶች ቁጣ ላይም እጆችህን ትዘረጋለህ፣ ቀኝህም ያድነኛል። እግዚአብሔር ይበቀልልኛልና አቤቱ ምሕረትህንም ለዘላለም ነው። አቤቱ የእጅህንም ሥራ ቸል አትበል። መዝሙር 138። ለመዘምራን አለቃ የዳዊት መዝሙር። አቤቱ ፈተንኸኝ አወቅኸኝም። አንተ መቀመጤንና መነሳቴንም ታውቃለህ። የልቤንም ሐሳብ ሁሉ ከሩቅም ታስተውላለህ። ፍለጋዬንና መንገዴንም አንተ ትመረምራለህ። በመንገዶቼ ሁሉ አስቀድመህ አወቅህ። የዓመፃንም ቃል በአንደበቴ እንደሌለ አቤቱ አንተ እነሆ የቀድሞውንና የኋላውንም ሁሉ አወቅህ። አንተ ፈጠርኸኝ፣ እጅህንም በላዬም አደረግህ። እውቀትህ በእኔ ላይም ተደነቀችም በረታችብኝም፣ ወደ እርሷም ለመድረስም አልችልም። ከመንፈስህ ወዴት እሄዳለሁ? ከመንፈስህ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ። ወደ ጥልቁም ብወርድ አንተ በዚያ አለህ። እንደ ንስርም ክንፍ ብወስድ እስከ ባህርም መጨረሻ ብበርም በዚያ እጅህንም ትመራኛለች፣ ቀኝህንም ታኖረኛለች። በእውነትም ጨለማ ይሸፍነኛል ብዬ ሌሊትም በደስታዬ ብርሃን ይሆናል። ጨለማ በአንተ ዘንድ አይጨልምምና ሌሊትንም እንደ ቀን ታበራለችና እንደ ጨለማዋ እንዲሁም ብርሃን ነው። አቤቱ አንተ ኩላሊቴን ፈጥረሃልና ከእናቴ ማኅፀን ጀምሮ ተቀበልኸኝ። በመፍራት የተደነቅህም ነህና አቤቱ አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴንም እጅግ ትረዳዋለች። በስውር የሠራኸውንም አጥንቴ ካንተ አልሰወርም። አካሌንም ከምድር በታችም አልተሰራም። አካሌንም ዓይኖችህ አዩ፣ ሁሉም በመጽሐፍ ተጻፉ። በቀን ይፈጠራሉ፣ ነገር ግን ከእነርሱ አንድ ስንኳን አይኖርም። አቤቱ ወዳጆችህንም በእኔ ዘንድም እጅግ የከበሩ ናቸው፣ ከቀደምቶቻቸውም እጅግ ጸኑ። እቆጥራቸዋለሁ፣ ከአሸዋም ይልቅ ይበዛሉ። ተነሳሁ፣ ገናም ካንተ ጋር ነኝ። አቤቱ አንተ ኃጥአንም የምትገድል ከሆንህስ፣ የደም ሰዎችም ሆይ ከኔ ፈቀቅ በሉ። በሐሳባቸው ይኮራሉና ከተሞችህንም በከንቱ ይወስዷቸዋል። አቤቱ የሚጠሉህንም የጠላሁ አይደለሁምን? ስለ ጠላቶችህም አልጠፋሁምን? ፍጹም ጥልም ጠላኋቸው፣ ጠላቶችንም ሆኑኝ። አቤቱ መርምረኝ፣ ልቤንም ፈትን ፈትነኝ፣ መንገዶችንም እወቅ። በደልንም በእኔ ላይም ቢገኝ እይ፣ የዘላለምን መንገድ ምራኝ። መዝሙር 139። ለመዘምራን አለቃ የዳዊት መዝሙር። አቤቱ ከክፉ ሰው አድነኝ፣ ከዓመፀኛ ሰውም ታደገኝ። ሁልጊዜ በልባቸው ዓመፃ የሚመክሩ ይገድሉኝ ዘንድም ይከብቡኛል። ምላሳቸውንም እንደ እባብ ሳሉ፣ ከከንፈራቸውም በታችም የእባብ መርዝ አለ። አቤቱ ከኃጥአን እጅም ጠብቀኝ፣ እርምጃዬንም ሊያሰናክሉ ከመከሩ ከዓመፀኞች ሰዎች አድነኝ። ትዕቢተኞችንም ወጥመድንም ሰወሩብኝ፣ ለእግሮቼንም የወጥመድ ገመድም ዘረጉ፣ በመንገዴንም እንቅፋትም አኖሩ። እግዚአብሔርንም አንተ አምላኬ ነህ፣ የልመናዬንም ቃል አቤቱ አድምጥ አልሁ። አቤቱ ጌታዬ የድህነቴ ኃይልም በጦርነትም ቀንም በራሴ ላይም ሆነህ ሰወርኸኝ። አቤቱ ጌታዬ ከምኞቴ የተነሳ ለኃጢአተኞችም አትስጠኝ። በላዬ ተማከሩ እንዳይታበዩም አትተወኝም። የአሽክላዎችም ራስም የከንፈራቸውንም ክፋትም ይድፈናቸው። የእሳትም ፍም በላያቸው ይውደቅ፣ መቆምም እንዳይችሉ በችግርም ወደ ምድር ይውደቁ። የተናጋሪ ሰው በምድር ውስጥም አይጸናም፣ ዓመፀኛውም ሰውንም ክፋትንም ለጥፋትንም ታድነዋለች። እግዚአብሔር ለድሆች ዳኝነትም ለችግረኞችም ፍርድንም እንዲያደርግም አወቅሁ። ጻድቃን ግን በእውነት ስምህንም ያመሰግናሉ፣ ቅኖችም በፊትህ ይኖራሉ። መዝሙር 140። አቤቱ ወደ አንተ ጮኽሁ ስማኝም፣ ወደ አንተ ስጮኽም የልመናዬ ቃል አድምጥ። ጸሎቴ በፊትህ እንደ ዕጣን ተቀበልልኝ። እጆቼ የጽድቅ መሥዋዕት አነሡ። አቤቱ ላፌ ጠባቂ፣ ለከንፈሮቼም ጽኑ መዝጊያ አኑር። ልቤ ወደ ክፉ ነገር አትመልሰው፣ ዓመፃ ከሚያደርጉ ሰዎች ጋርም ለኃጢአትም ምክንያት እንዳልሰጥም ከምርጦቻቸው ጋር አልተባበር። በጽድቅህም ገሥጸኝ፣ በምሕረትም ዝለፈኝ። የኃጢአተኛ ዘይት ግን ራሴ አልቀባ፣ ዳግመኛ ጸሎቴ ይቅር እንዳትላቸው ነውና። ኃያላኖቻቸውም በዓለት አጠገብ ተጣሉ፣ ተችሎኛልና ቃሌ ስሙ። እንደ ጓልም በምድር ላይ ተሰነጣጠቁ፣ እንዲሁም አጥንቶቻቸው በሲኦል ተበተኑ። አቤቱ ጌታዬ ዓይኖቼ ወደ አንተ ናቸውና በአንተ ታመንሁ። ነፍሴ አታውጣት። ከሰወሩብኝ ወጥመድ ዓመፃ ከሚያደርጉ ሰዎች እንቅፋት ጠብቀኝ። እኔስ ብቻዬ እስካልፍ ድረስም ኃጥአን በወጥመዳቸው ይውደቁ። መዝሙር 100።
41። በዋሻ በነበረ ጊዜ የዳዊት ትምህርት። በቃሌ ወደ እግዚአብሔር ጮኽሁ፣ በቃሌ ወደ እግዚአብሔር ለመንሁ። ልመናዬንም በፊቱ አፈስሳለሁ፣ መከራዬንም በፊቱ እናገራለሁ። ሰውነቴ በላዬ ላይ ባለቀች ጊዜ አቤቱ በመንገዴ አንተ ታውቃለህ። በምሄድባትም በዚች መንገድም ወጥመድም ሰወሩብኝ። ወደ ቀኝም ተመልሼ አየሁ፣ የሚያውቀኝም አጣሁ። መሸሸጊያዬም የለኝም፣ ስለ ሰውነቴም የሚመራመር የለም። አቤቱ ወደ አንተ ጮኽሁ፣ አንተ ተስፋዬ ነህ። በሕያዋንም ምድር አንተ እድል ፈንታዬ ነህ አልሁ። እጅግም ተዋርጃለሁና ወደ ልመናዬንም ተመልከት። በርትተውብኛልና ከከበቡኝም አድነኝ። አቤቱ ስምህንም አመሰግን ዘንድ ሰውነቴንም ከእስራት አውጣት። ዋጋዬንም እስክትሰጠኝ ድረስም ጻድቃን እኔንም ይጠብቃሉ። መዝሙር 142። ልጁ ባሳደደው ጊዜ የዳዊት መዝሙር። አቤቱ ጸሎቴን ስማ፣ በእውነትህም ልመናዬን አድምጥ፣ በጽድቅህም መልስልኝ። ሕያው ሁሉ በፊትህም አይጸድቅምና ከባሪያህ ጋርም ወደ ክርክር አትግባ። ጠላት ነፍሴን ከቧታልና ሕይወቴንም በምድር ውስጥም አዋርዷታልና። ቀድሞ እንደ ሞተ ሰው በጨለማ አኖሩኝ። ሰውነቴ በላዬ ያለቀችብኝ፣ ልቤ በውስጤ ደነገጠብኝ። የቀድሞውን ዘመን አሰብሁ፣ ሥራህን ሁሉ አነበብሁ፣ የእጅህንም ሥራ አነባለሁ። እጆቼን ወደ አንተ ዘረጋሁ፣ ነፍሴ እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነህ ስማኝ፣ እውነት ስማኝ፣ ሰውነቴ አልቃለችና ፊትህንም ከእኔ አትመልስ። ወደ ጉድጓድም እንደሚወርዱ አልሁን። አቤቱ አንተን ታምኛለሁና በማለዳ ምሕረትህን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁና የምሄድበትን መንገድ ምራኝ። አቤቱ ወደ አንተ ተማጽኛለሁና ከጠላቶቼ አድነኝ። አቤቱ አንተ አምላኬ ነህና ፈቃድህንም ለማድረግ አስተምረኝ። ቅዱስ መንፈስህም በጽድቅ ምድር ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ ስለ ጽድቅህም ነፍሴን ከመከራ አውጣት። በፈቃድህም ጠላቶቼን አጥፋቸው፣ እኔ ባሪያህ ነኝና ነፍሴን የሚያስጨንቋት ሁሉ አጥፋቸው። መዝሙር 143። ስለ ጎልያድ የዳዊት መዝሙር። ለእጆቼ ጠብንም ለጣቶቼ ሰልፍንም ያስተማራቸው አምላኬ እግዚአብሔር ይመስገን። የሚምረኝም መሸሸጊያዬ፣ መጠጊያዬ፣ አዳኜ፣ መታመኛዬ እርሱ ታመንሁ። ሕዝቡንም ከኔ በታችም የሚያስገዛልኝ። አቤቱ ለእርሱ ትገለጥለት ዘንድ ሰው ምንድን ነው? ታስበው ዘንድ የሰው ልጅ ምንድን ነው? ሰው ከንቱ ነገርን ይመስላል፣ ዘመኑንም እንደ ጥላ ያልፋል። አቤቱ ሰማዮችንም ዝቅ ዝቅ አድርጋቸው፣ ውረድም፣ ተራሮችንም ዳስሳቸው ይጢሱም። መብረቆችንም ብልጭ አድርጋቸው በትናቸውም፣ ፍላጻዎችንም ላካቸው አስደንግጣቸውም። እጅህንም ከአርያም ላክ፣ ከብዙ ውሃም አድነኝ። ከባዕድም ልጆችም እጅም አፋቸውም ከንቱ ነገር ከሚናገሩ ቀኛቸውንም የዓመፃ ቀኝም ከሆነ አስጥለኝ። አቤቱ በአዲስ ምስጋና አመሰግንሃለሁ፣ 10 አውታር ባለው በገናም እዘምርልሃለሁ። ለነገስታትም መድኃኒት የሚሰጥም ባሪያውንም ዳዊትንም ከክፉ ጦርም የሚያድነው እርሱ ነው። አፋቸውንም ከንቱ ነገርን ከሚናገር ቀኛቸውንም የዓመፃ ቀኝም ከሆነ ከባዕድም ልጆች እጅም አድነኝ አስጥለኝም። ልጆቻቸውንም በጎልማስነታቸው እንደ አዲስም ተክልም የሆኑ ሴቶች ልጆቻቸውም እንደ እልፍኝም ያማሩና ያጌጡ ዕቃ ቤቶቻቸውም በየዓይነቱ ዕቃ የተሞሉ ናቸው። በጎቻቸውንም ብዙ የሚወልዱ በመሰማሪያቸውም የሚበዙ ላሞቻቸውም የሰቡ ለቅጥራቸውንም መፍረስ የሌለ የሚገባባቸውንም የሌለ በአደባባዮቻቸውም ዋይታ የሌለባቸው እንደዚህ ያለውን ሕዝብ አመስግኑት። እግዚአብሔር አምላኩን የሆነ ሕዝብ ብፁዕ ነው። መዝሙር 144። የዳዊት የምስጋና መዝሙር። አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም ለዘላለም ዓለም አመሰግናለሁ። በየቀኑ ሁሉ አመሰግናለሁ፣ ለስምህም ለዘላለም ዓለም ምስጋና አቀርባለሁ። እግዚአብሔር ታላቅ ነው፣ ምስጋናውም እጅግ ብዙ ነው። ለታላቅነቱም ዳርቻ የለውም። የልጅ ልጆችም ስራህን ያደንቃሉ፣ ኃይልህንም ይናገራሉ። የቅድስናህን ክብር ታላቅነትም ይናገራሉ። ታምራትንም ያስረዳሉ፣ ኃይልህም ግሩም ነው ይላሉ። ግርማህንም ይናገራሉ፣ ብርታትንም ያስረዳሉ። የቸርነትህን ብዛትም መታሰቢያ ይናገራሉ፣ በጽድቅንም ሐሴት ያደርጋሉ። እግዚአብሔር ይቅር ባይና መሐሪ ነው። መዓቱ የራቀ ምሕረቱ የበዛ እውነተኛ ነው። እግዚአብሔር ለሚታገሱት ቸር ነው፣ ይቅርታውንም በሥራው ሁሉ ላይ ነው። አቤቱ ፍጥረትህንም ሁሉ ያመሰግኑሃል፣ ጻድቃንህም ያመሰግኑሃል፣ ለመንግስትህም ክብር ይገባል ይላሉ። ኃይልህንም ይነጋገራሉ፣ ለሰው ልጆችም ኃይልህንም የመንግስትህም ክብር ታላቅነትም ያስታውቁ ዘንድ። መንግስትህንም የዘላለም ሁሉ መንግስት ናትና ግዛትህም ለልጅ ልጅ ነው። እግዚአብሔር በቃሉ ሁሉ የታመነ ነው፣ በስራውም ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትንም ሁሉ ይደግፋቸዋል። እግዚአብሔር የወደቁት ያነሳቸዋል። የሰው ሁሉ ዓይንም አንተ ተስፋ ያደርጋል። አንተንም ምግባቸው በየጊዜ ትሰጣቸዋለህ፣ ቀኝህም እጅም ትዘረጋለህ። በስርዓትህም ለሚኖሩ እንስሳት ሁሉ ታጠግባለህ። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በሥራው ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ በእውነትም ለሚጠሩት ሁሉ ቅርብ ነው። ለሚፈሩትም ፈቃዳቸው ያደርጋል፣ ልመናቸውም ይሰማል ያድናቸዋልም። እግዚአብሔር የሚወዱት ሁሉ ይጠብቃል፣ ኃጢአተኞችም ሁሉ ያጠፋል። አፌ የእግዚአብሔር ምስጋና ይናገራል፣ ሥጋም ሁሉ ለዘላለም ዓለም የተቀደሰውንም ስሙንም ያመሰግናል። መዝሙር 145። የሐጌና የዘካርያስ መዝሙር። ሀሌሉያ። ነፍሴ እግዚአብሔር ታመሰግነዋለች። በሕይወቴ ሳለሁ እግዚአብሔር አመሰግነዋለሁ። በምኖርበት ዘመንም ለአምላኬ ዘምራለሁ። ማዳን በማይችሉ በአለቆችና በሰው ልጆችም አትታመኑ። ነፍሳቸውን ትወጣለች፣ ወደ መሬትም ይመለሳሉ። ያን ጊዜ ምክራቸው ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ መታመኛውም በአምላኩ በእግዚአብሔር የሆነ ሰው ብፁዕ ነው። እርሱም ሰማይና ምድርን ባህርንም በእነርሱም ውስጥም ያለውንም ሁሉ የፈጠረ እውነትንም ለዘላለም የሚጠብቅ ለተበደሉትንም የሚፈርድላቸው ለተራቡት ምግብ የሚሰጥ ነው። እግዚአብሔር የታሰሩትንም ይፈታቸዋል። እግዚአብሔር የወደቁትም ያነሳል። እግዚአብሔርም ዕውሮችን ጥበበኞች ያደርጋል። እግዚአብሔር ጻድቃንም ይወድዳቸዋል። እግዚአብሔር ስደተኞች ይጠብቃቸዋል። ድሀ አደጎችና ባልቴቶችም ይቀበላቸዋል። የኃጥአንን መንገድም ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽን ለልጅ ልጅ ነው። መዝሙር 146። የሐጌና የዘካርያስ መዝሙር። ሀሌሉያ። እግዚአብሔር አመስግኑት፣ መዝሙርም መልካም ነውና፣ ለአምላካችን ምስጋና ማቅረብ ያማረ ነውና። እግዚአብሔር ኢየሩሳሌምንም ይሰራታል፣ ከእስራኤል የተበተኑትንም ይሰበስባል። ልባቸውንም የቆሰለውንም ይፈውሳል፣ ቁስላቸውንም ያደርቅላቸዋል። ከከዋክብትንም በሙሉ ይቆጥራቸዋል፣ ሁሉንም በየስማቸው ይጠራቸዋል። እግዚአብሔር ታላቅ ነው፣ ኃይሉንም ታላቅ ነው፣ ለጥበቡ ቁጥር የለውም። እግዚአብሔር የዋሃንንም ያነሳቸዋል፣ ኃጥአን ግን እስከ ምድር ድረስም ያዋርዳቸዋል። ለእግዚአብሔርም በምስጋና ዘምሩ፣ ለአምላካችን በመሰንቆ ዘምሩ። ሰማዩ በደመና የሚሸፍን ለምድርን ዝናብንም የሚያዘጋጅ ሳርንም በተራሮች ላይም ልምላሜውንም ለሰው ልጆችም አገልግሎት የሚያበቅል ለእንስሶችና ለሚጠሩትም ለቁራዎችም ጫጩቶች ምግባቸውን የሚሰጣቸው እርሱ ነው። የፈረስንም ኃይል አይወድድም፣ በሰውንም ጉልበትም ደስ አይለውም። እግዚአብሔር በሚፈሩት በምሕረቱ በሚታመኑት ደስ ይለዋል። መዝሙር 147። የሐጌና የዘካርያስ መዝሙር። ሀሌሉያ። ኢየሩሳሌም ሆይ እግዚአብሔር አመስግኚ፣ ጽዮን ሆይ አምላክሽን አመስግኚ። የደጆችሽን መወርወሪያ አጽንቶአልና፣ ልጆችሽንም በውስጥም ባርኳልና። ለወሰኖቻቸውም ሰላም አደረገ፣ የስንዴንም ስብም አጠገበሽ። ቃሉንም ወደ ምድር ይልካል፣ ነገሩንም እጅግ ፈጥኖ ይሮጣል። በረዶውንም እንደ ባዘቶንም ይሰጣል፣ ጉሙንም እንደ አመድም ይበትነዋል። በረዶውንም እንደ ፍርፋሪ ያዋርዳል፣ ቅዝቃዜውንም ማን ይቋቋማል? ቃሉንም ልኮ ያቀልጠዋል፣ ነፋሱንም ያነፍሳል፣ ውኆችንም ያፈስሳል። ቃሉንም ለያዕቆብ ሥርዓቱንም ፍርዱንም ለእስራኤል ይናገራል። ለሌሎችም አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። መዝሙር 148። የሐጌና የዘካርያስ መዝሙር። ሀሌሉያ። እግዚአብሔርን ከሰማይ አመስግኑት፣ በአርያምም ያመሰግኑታል። መላእክቱ ሁሉ ያመሰግኑታል፣ ሰራዊቱ ሁሉ ያመሰግኑታል። ፀሐይና ጨረቃም ያመሰግኑታል፣ ከዋክብትና ብርሃን ሁሉ ያመሰግኑታል። ሰማየ ሰማያትም ከሰማያትም በላይ ያለው ውሃም ያመሰግኑታል። የእግዚአብሔርንም ስም ያመሰግናሉ። እርሱ ብሏልና ሆኑ፣ እርሱም አዟልና ተፈጠሩ። ለዘላለም አቆማቸው፣ ትእዛዝንም ሰጣቸው፣ አላለፉምም። እባቦችንና ጥልቆችም ሁሉ እግዚአብሔርም ከምድር አመስግኑት። እሳትና በረዶ አመዳይና ውርጭም ቃሉንም የሚያደርግም አውሎ ነፋስንም ተራሮችም ኮረብቶችም ሁሉ የአፈራም ዛፍ ዝግባም ሁሉ አራዊትንም እንስሳትም ሁሉ ተንቀሳቃሾችም የሚበርሩ ወፎችንም የምድር ነገስታትም አሕዛብ ሁሉ አለቆችንም የምድር ፈራጆች ሁሉ ጎልማሶችና ደናግላን ሽማግሌዎችና ልጆችም የእግዚአብሔር ስም ያመሰግናሉ። ስሙ ብቻውንም ከፍ ከፍ ብሏልና በሰማይና በምድር ያመሰግኑታል። የሕዝቡንም ቀንድም ከፍ ከፍ ያደርጋል። የጻድቃኑንም ሁሉ ምስጋና ወደ እርሱም ለቀረበ ለእስራኤል ልጆችም ሕዝቡም ከፍ ከፍም ያደርጋል። መዝሙር 149። ሀሌሉያ። እግዚአብሔር አዲስ ምስጋና አመስግኑት፣ ምስጋናውም በጻድቃን ጉባኤ ነው። እስራኤልም በፈጣሪው ደስ ይለዋል። የጽዮን ልጆችም በንጉሳቸው ሐሴት ያደርጋሉ። ስሙ በደስታ ያመሰግናሉ፣ በከበሮና በበገና ይዘምሩለታል። እግዚአብሔር በሕዝቡ ደስ ብሎታል፣ የዋሃንንም በማዳኑም ከፍ ከፍ ያደርጋልና ጻድቃንም በክብሩ ይመካሉ፣ በመኝታቸውም ላይም ሐሴት ያደርጋሉ። እግዚአብሔርን በጉሮሯቸው ያመሰግኑታል። ሁለት አፍም ያለው ሰይፉ በእጁ ነው። በአሕዛብ ላይም በቀልን ያደርግ ዘንድም ሕዝቡንም ይዘልፋቸው ዘንድም ንጉሶቻቸውንም በእግር ብረትም አለቆቻቸውን በሰንሰለትም ያስራቸው ዘንድም የተጻፈውንም ፍርድም በእነርሱ ላይም ያደርግ ዘንድም ይህቺ ክብር ለጻድቃኑ ሁሉ ናት። መዝሙር 150። ሀሌሉያ። እግዚአብሔር በተቀደሱ ቦታዎች አመስግኑት፣ በኃይሉ ጽናትም አመስግኑት፣ በከሃሊነቱ አመስግኑት፣ እንደ ታላቅነቱ ብዛት አመስግኑት። በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት፣ በከበሮና በሽብሸባ አመስግኑት። አውታር ባለው መሳሪያና በእንዚራ አመስግኑት። ድምፁ መልካም በሆነ ጸናጽል አመስግኑት፣ በጸናጽልና በእልልታ አመስግኑት። እስትንፋስ ያለው ሁሉ እግዚአብሔር ያመስግን። ሀሌሉያ። መዝሙር ከቁጥር የወጣ መዝሙር ስለ ራሱ። ከወንድሞቼ ይልቅ እኔ ትንሽ ነበርኩ፣ በአባቴ ቤትም ወጣት ነበርኩ። የአባቴ በጎች እጠብቅ ነበር፣ እጆቼ መሰንቆ ይመቱ ነበር፣ ጠላቶቼ በገና ይደረድሩ ነበር። ለጌታዬ ማን ነገረው? እርሱ እግዚአብሔር፣ እርሱ ሰማኝ፣ እርሱንም መልአኩ ልኮ አዳነኝ። የአባቴ በጎች ከምጠብቅበት ወሰደኝ፣ የተቀደሰ ቅባትም ቀባኝ። ወንድሞቼ ግን ያማሩና ያደጉ ነበሩ፣ እግዚአብሔር ግን በእነርሱ ደስ አላለውም። ልዩ ወገንን ልገጥመው ወጣሁ፣ በረከሱ ጣዖቶቹ ረገመኝ። እኔም ከወንዝ ሶስት ድንጋይ አነሳሁ፣ ግንባሩንም በወንጭፍ መታሁት። ያን ጊዜ በእግዚአብሔር ኃይል ወደቀ። በላዩ የነበረው ሰይፍም ወሰድኩ፣ የጎልያድም ቸብቸቦ ቆረጥኩ፣ ከእስራኤል ልጆች ስድብ አራቅሁ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። ለዘላለሙ ይቅር ይበለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ በእንቲአነ ኀበ ፍቁር ወልድኪ።